ሰላም የዩቲዩብ ቻናላችን ቤተሰቦች፣ ዛሬ በዚህ ቪዲዮ ውስጥ የምስጋና ህይወት ምን እንደሆነና እንዴት ማመስገን እንዳለብን እንማማራለን። የምስጋና ህይወት የሚኖር ሰው የተደረገለትን ስራና የተፈጸመለትን መልካም ነገር ሁሉ የማይረሳ፣ ለዚህም ምስጋናውን በደስታ የሚገልጽ አዋቂ ሰው ነው። ለእግዚአብሔርና ለሰዎች የሚያቀርበው ምስጋና በልቡ ጽላት ላይ ተጽፎ የተቀመጠ በመሆኑ ምስጋና ከአንደበቱ ፈጽሞ ጠፍቶ አያውቅም። ኢየሱስ ክርስቶስ ካነጻቸው ከ10ሩ ለምጻሞች መካከል አንዱን ባርኮታል። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። እያመሰገነውም በእግሩ ፊት በግንባሩ ወደቀ። ኢየሱስም መልሶ 10ሩ አልነጹም? ዘጠኙስ ወዴት አሉ? ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብሩ የተመለሱ አልተገኙም አለ። ስለዚህ ለተደረገልን ነገር ምስጋና ስታቀርብ እግዚአብሔር እያከበር ላንተ የተሰጠህን ፍቅሩን እና ትሕትናውን እየገለጽ መሆንህን ተረዳ። እግዚአብሔር በማንም በኩል አንድ መልካም ነገር ካደረገልህ እግዚአብሔር በተጨማሪ ያን መልካም ነገር እንድትቀበል ምክንያት ለሆነ ሰውም ምስጋና ስጥ። ብዙ ሰዎች በየዕለቱ መጀመሪያና መጨረሻ ላይ፣ በታላላቅ ክብረ በዓላት ላይ እና በሕይወታቸው በሚያጋጥሟቸው ዋና ዋና ጊዜያት ላይ ብቻ እግዚአብሔርን ምስጋና ይሰጣሉ። ነገር ግን ሁልጊዜ ስለ ሁሉ አመስግኑ ተብሎ በኤፌሶን 5:20 ላይ እንደተጻፈው በቀዳሚነት የምንመራበት ቢሆንም የምስጋና ሕይወት የራሱ ባህሪያት አሉት። ሁልጊዜ አመስግኑ። ለእግዚአብሔር ምስጋና ስናቀርብ ጊዜና ወቅት ጠብቀን በተለየ ጊዜ ሳይሆን ሁልጊዜ መሆን አለበት። ምስጋናውም ደግሞ የማያቋርጥ እስከሆነ ድረስ መላ የሕይወት ዘመንን ያጠቃልላል። መላ ሕይወትን ከሚያጠቃልል የምስጋና ሕይወት ጋር ተመሳሳይ የሆነ ትምህርት በመጀመሪያዊቱ ወደ ተሰሎንቄ ሰዎች መልእክት ውስጥ ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ ተብሎ በአምስተኛው ምዕራፍ ከ16 ቁጥር እስከ 18 ባለው ተገልጿል። ይህ ትምህርት የምስጋና ጸሎት ጸሎቶችን ሁሉ እንደሚመራ ያስረዳል። የሰርክና የነግ ጸሎቶችን ጨምሮ ሁሉም የቤተክርስቲያን ስርዓቶችና አገልግሎቶች የሚጀምሩት በምስጋና ጸሎት ነው። እግዚአብሔርን ሁልጊዜ በማለዳ፣ በቀትር እና በማታ እናመሰግነዋለን። እንደ መዝሙረኛው ዳዊትም ስለ ቅን ፍርድህ ለምስጋና በሌሊት እነሳለሁ እንላለን። ከአጠቃላይ የምስጋና ጸሎት በተጨማሪ በሰዓት ከፋፍለን እናመሰግነዋለን። በመጀመሪያው ሰዓት ጸሎት ላይ ዘላለማዊው ንጉሥ ሆይ፣ ሌሊቱን በሰላም አሳልፈህ ቀኑን ባርከ ስለሰጠህ እናመሰግናሃለን እንለዋለን። ሌሊቱን በሰላም ጠብቆ በሕይወታችን አዲሱን ቀን ስለሰጠን እናመሰግነዋለን። በሶስተኛው ሰዓት ጸሎት ላይ በእያንዳንዳችን ላይ፣ በደቀ መዛሙርቶችህ ላይ፣ በተከበሩት ሐዋርያቶችም ላይ ቅዱስ መንፈስህን እንደ እሳት ልሳኖች አፍስሰህ በዚህ በተቀደሰች ሰዓት ለጸሎት ስላነሳሳህን እናመሰግናለን እንላለን። በስድስተኛው ሰዓት ላይ የአምላካችን እና የመድኃኒታችን የኢየሱስ ክርስቶስ አባት ገናናው ንጉሳችን ሆይ እናመሰግንሃለን። የአንድያ ልጅህን የመከራ፣ የጸሎት እና የእረፍት ሰዓት የምናስብበት ስላዘጋጀህ እናከብርሃለን እንለዋለን። ፀሐይ ስትጠልቅም ተወዳጁ ንጉሳችን ሆይ፣ ይህ ቀን በሰላም እንዲያልፍ ስለፈቀድህልንና በምስጋና ወደዚህ ምሽት ስላደረሰን፣ ፀሐይም እስክትጠልቅ ድረስ ብርሃን እንድናይ ስላበቃህን እናመሰግናለን እንላለን። እግዚአብሔርን በሰላም ስላለፈችው ስለ እያንዳንዷ ሰዓት እናመሰግነዋለን። ይህም በእያንዳንዱ ጸሎት መጀመሪያ ላይ ሆነ በተወሰኑ ጊዜያት ላይ ሳይቋረጥ የሚሰጥ ምስጋና ነው። ስለ ሁሉ አመስግኑ። ቤተክርስቲያናችን የቀብር ስርዓትን እንኳን ሳይቀር የምትጀምረው በምስጋና ጸሎት ነው። ሐዋርያው ቅዱስ ጳውሎስ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ብሎ ወደ ቆላስይስ ሰዎች ምዕራፍ 3 ቁጥር 17 ላይ እንደጻፈው በማንኛውም ጊዜ በምንም አይነት ሁኔታ ውስጥ ሆነን ስለ ሁሉም ነገር እግዚአብሔርን እናመሰግነዋለን። ስለዚህ እግዚአብሔር ሁልጊዜ ብቻ ሳይሆን ስለ ሁሉም ነገር ጭምርም ማመስገን ያስፈልጋል። ምክንያቱም ሐዋርያው እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ብሎ በሮሜ መልእክቱ ምዕራፍ 8 ቁጥር 28 ላይ እግዚአብሔርን ያለማቋረጥ በጎ ነገር ያደርግልናል እንዳለ፣ በዚህ ምክንያት እግዚአብሔርን ጥቅማችን ነው እያልን እንጠራዋለን። እርሱ ከበጎ ነገር ውጪ አያደርግም። በዚህ የሚያምን ሰውም ከእግዚአብሔር የሚመጣውን ማንኛውንም ነገር ሁሉ በደስታ ከመቀበሉም በላይ በእምነት ነገር ሁሉ ለበጎ እንዲደረግ አውቃለሁ ይላል። እግዚአብሔርም ያመሰግናል። ነገር ግን አንዳንድ ሰዎች ከእግዚአብሔር የሚመጣ ሁሉ በጎ እንደሆነ ያለመጠራጠር እናምናለን። ነገር ግን ከሰዎች የሚመጣውንና ሙሉ ለሙሉ በጎ ሊሆን የማይችለውን እንዴት እናምናለን ብለው ሊጠይቁና ሊናገሩ ይችላሉ። ለእነዚህ ሰዎች ሰዎች ለኛ ያላቸው አመለካከት በጎ ከሆነ በጎ ሆኖ ወደኛ ይደርሳል፣ በጎ ካልሆነ ግን እግዚአብሔር ይለውጠዋል፣ በመጨረሻም በጎ ሆኖ ወደኛ ይደርሳል እንበላቸው። የጻድቆች ሁልጊዜ ደስተኞች በመሆናቸው ስለ ሁሉ ነገር እርሱን ያመሰግኑታል። ሲያመሰግኑትም አመስግኑ የሚለውን ትእዛዝ እንደ ግዴታ በመመልከት አይደለም። ምክንያቱም በግዴታ የሚደረግ ምስጋና እውነተኛ ምስጋና አይደለም። ነገር ግን እግዚአብሔርን በእውነተኛ ምስጋና የሚያመሰግኑ ሁሉ ከልባቸው በሙሉ ፈቃድ ያመሰግኑታል። እግዚአብሔር መጥፎ የሆነ ነገር ሁሉ በእነርሱ ላይ እንዲደርስባቸው እንደማይፈቅድ፣ ከሚገጥሟቸው ችግሮች ሁሉ ክብር በመሆን እንደሚጠብቃቸውና በስራቸው ሁሉ እገዛን እንደሚያደርግላቸው ፍጹም የሆነ እምነት አላቸው። ስለዚህ ወደፊት ከምስጋና ጋር ግንኙነት ስላላቸው ምግባራትን በምንነጋገርበት ጊዜ እንደምናየው የምስጋና ሕይወት በእምነት ሕይወት የታገዘ ነው። ሰው እግዚአብሔርን በቃላት ማመስገን ይችላል። ነቢዩ ዳዊት የመድኃኒትን ጽዋ እቀበላለሁ፣ የእግዚአብሔርንም ስም እጠራለሁ፣ በሕዝብ ሁሉ ፊት ስእለቴን ለእግዚአብሔር ፈጽማለሁ ብሎ በመዝሙር 116 ከቁጥር 13 እስከ 14 ድረስ እንዳስተማረን የምስጋና መስዋዕት ወይም የስዕለት መስዋዕት ማቅረብ ይቻላል። ምስጋና የተለያዩ ደረጃዎች አሉት። የእግዚአብሔር ልጆች በሕይወታቸው ውስጥ የሚፈጽሙት ምስጋና በተለያየ ደረጃ የሚፈጸም ነው። ከነዚህ ውስጥ ትንሹ ማንም ሰው መልካምነታቸውንም ጥቅማቸውን ለማይጠራጠርባቸውና ማራኪ ለሆኑ መልካም ነገሮች የሚሰጥ ምስጋና ነው። አንዳንድ ሰዎች ከነዚህ ውጪ ለሆኑት ነገሮች ምናልባት ላያመሰግን ይችላሉ። እነዚህ ሰዎች የተለያዩ የደስታ አይነቶች ሊያሳልፉ ሌሎች መልካም ነገሮችንም ተፈጥሯዊና የተለመዱ ምስጋናም ከሚያስፈልጋቸው አድርገው ሊመለከቷቸው ይችላሉ። ነገር ግን ትንሽ በሆነው ነገር ምስጋና ሊሰጠው የሚገባው ከፍተኛ ምስጋና ደረጃ አለ። እንደ ካንሰር ካለ አደገኛ ሕመም መዳንን ምክንያት በማድረግ የሚሰጥ ምስጋና በምስጋና ሕይወት ውስጥ የተለመደ የምስጋና ደረጃ ነው። ነገር ግን አንድ ሰው ከጉንፋን ወይም ከቀላል ብርድ በመዳኑ ምክንያት ካመሰገነ በሕይወቱ ውስጥ ለብዙ ነገር ወይም ለትንንሽ ነገሮች የሚያመሰግን መሆኑን ያመለክታል። በትንንሽ ነገሮች የምናመሰግን ከሆነ እግዚአብሔር በብዙ ነገር ላይ ገዢዎች አድርጎ ይሾመናል። ቅዱሳን አባቶች ጸጋ ያለ ምስጋና አያድግም ሲሉ እንደተናገሩት ምስጋና የማያቋርጥ በረከት ያለውና በረከቱም ሁል ጊዜ የሚያድግ መሆኑ የምስጋና ጥቅሞች ብዙዎች መሆናቸውን ያሳያል። ስውር ለሆነውና ለማይታየው በረከትም የሚሰጥ ምስጋና ደግሞ አለ። እግዚአብሔር እኛን ካለመጠበቁና ለእኛ ካለመጨነቁ የተነሳ ሳይሆን ለጥቅማችን ሲባል ሊደርሱብን የሚችሉት መከራዎችና ችግሮች ምስጋና ይገባል። ማየት ባንችልም እንኳን እግዚአብሔር እንደሚያደርገው ሙሉ ለሙሉ ለምናምንበት ስራ ምስጋና ይገባል። ያለምንም ጥርጥር ሰይጣን እኛን ለመጉዳት እና ለመጣል ከፍተኛ ስራውን እየሰራ ባለበት በአሁኑ ሰዓት ደህና ከሆንን እኛ የማናውቀውን የሰይጣን ተንኮል እግዚአብሔር ስላቆመልን ነውና በእግዚአብሔር ባለፍናቸው መከራዎች ውስጥ እግዚአብሔርን እናመስግነው። ነገር ግን ወደ እኛ ከመድረሳቸው በፊት በመንገድ ያስቀራቸው ብዙ ችግሮች እንዳሉ ደግሞ መዘንጋት የለብንም። እነዚህን ችግሮች እኛ ባናውቃቸውም ከእነርሱ ስለጠበቀን ግን እግዚአብሔርን እናመሰግነዋለን። እግዚአብሔርን ስላዳነን የምናመሰግነው ምስጋና ከደረሰብን ችግር ስለሚያድነን ሲሆን፣ ስለጠበቀን የምንሰጠው ምስጋና ግን ማየት ከማንችለው ችግር ስለሚጠብቀን ነው። በእግዚአብሔር ጊዜ ዘግይተን ለምናውቃቸው ወይም ፈጽመን ልናውቃቸው ለማንችላቸው የእርሱ ስውር እውቀት ለሆኑት ነገሮች እናመስግነው። በዚህ ሁል ጊዜ ምስጋና ከፍቅር ጋር ሊዋሃድ ይገባዋል። ሌላው የምስጋና ደረጃ አንድ ሰው መላ ሕይወቱ በምንም አይነት ሁኔታ ውስጥ ቢኖር እንኳን ሁልጊዜ ስለ ሁሉም ነገር ምስጋና የሚሰጥበት ደረጃ ነው። ቋሚ የሆነ ምስጋና የተለየ ምክንያት አይፈልግም። ነገር ግን በእግዚአብሔር ጥበቃ ስር የምንኖር ልጆቹ መሆናችንና ይህ የእግዚአብሔር ልጅነት ራስን ለእግዚአብሔር ከማስገዛት ሕይወት ጋር መስማማቱ በቂ ነው። ስለዚህ ምስጋናችን እኛ በምናገኛቸው የተለያዩ ገጠመኞች ላይ የተመሰረተ መሆን የለበትም። ግን ከሆነ ፍቅራችንን የምንገልጸው ስጦታዎቹን ለሰጠን ለእግዚአብሔር ሳይሆን ለተሰጡን ስጦታዎች ብቻ ይሆናል። ነገር ግን በመከራ ውስጥ እግዚአብሔርን የምናመሰግን ከሆነ ስጦታዎቹን ሳይሆን ራሱን እግዚአብሔርን መውደዳችንን እናረጋግጣለን። ማለትም እርሱን በእርግጠኝነት የልባችን ሰላም ሲመለከቱም በሚቀርቡልን መንፈሳዊ መመሪያዎች ይማረካሉ። ነገር ግን ይህን ሁሉ የምናደርገው በሕይወታችን በጠባያችን ለእነርሱ ምሳሌዎች ሆነን ለመገኘት ነው። የመንፈስ ፍሬዎች ፍቅር፣ ደስታ፣ ሰላም ናቸው ተብሎ ተገልጿል። ምስጋና አንድን ሰው በጸሎቱ፣ ከእግዚአብሔር ጋር በሚኖረው ግንኙነት፣ በጾሙና በእምነቱ የጠለቀ እንዲሆን ያደርገዋል። የእግዚአብሔር ልጆችን ልቦች ወደ እግዚአብሔር ከፍ አድርጎ ያገናኛል። በመከራ የታጠረ የሕይወት አንድን ሰው በመቶዎች ከሚቆጠሩ ስብከቶችና በርካታ መንፈሳዊ መጽሐፍቶችን ከማንበብ የበለጠ ወደ ንስሐ ሕይወት ይመራዋል። የእግዚአብሔርን እጆች በመከራ ውስጥ ሲሰሩ እናያቸዋለን። መከራ አምላካችንና ስራዎቹን ወደ ሕይወታችን የሚያደርገውን መምጣቱን እና ጥበቃውን ያሳዩናል። መከራ የእግዚአብሔርን ኃይልና ድንቅ ስራዎች እንድናይ ያደርገናል። ያለ መከራ ልናገኛቸው የማንችላቸው መንፈሳዊ ልምዶች ይሰጠናል። ዳግመኛም መከራ ስንዴውን ከእንክርዳድ ለይቶ ቤተክርስቲያን ያጠራታል። ለነዚህ ለሌሎች ምክንያቶች ሁሉ ስለሚደርሱብን መከራዎች እግዚአብሔርን እናመሰግነዋለን። እነዚህን መከራዎች እንደ በረከት እንቆጥራቸዋለን። በእርግጥ ስለሚደርስበት መከራ የሚያመሰግን ስለ ሌሎች ስለ ሁሉም ነገሮች ያመሰግናል። ስለዚህ እንደዚህ አይነት ሰው የማይናወጥ የምስጋና ሕይወት ይኖረዋል እንጂ ፈጽሞ አያዝንም። ምስጋና የሚገባቸው መከራዎች በምሳሌ አጉልቶ ለማስቀመጥ አባቶቻችን ሐዋርያት ታስረውና ተገርፈው በተፈቱ ጊዜ ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ ተብሎ በሐዋርያት ሥራ ምዕራፍ 5 ቁጥር 41 ላይ እንደተጻፈው፣ ስለዚህ አባቶቻችን ሐዋርያት እነዚህን ሁሉ ስቃዮችና ስድቦች ለእነርሱ የማይገቡ በረከቶች አድርገው ቆጥረዋቸዋል። ምክንያቱም እነዚህን መከራዎች መቀበል የክርስቶስን መከራዎች ከመካፈል የሚቆጠር ነውና። መጽሐፍ ቅዱስ ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም ብሎ በፊልጵስዩስ 1:29 እንደተጻፈው። ስለዚህ መከራዎች ስጦታዎች ናቸው። ስጦታዎች እስከሆኑ ድረስ ደግሞ ሐዋርያው ቅዱስ ጳውሎስ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል በሞቱ እንድመስለው ብሎ ወደ ፊልጵስዩስ ሰዎች በምዕራፍ 3 ቁጥር 10 እንደጻፈው እኛስ ለምን አንደሰትባቸው? ለምንስ ምስጋና አናቀርብባቸውም? አባቶቻችን ሐዋርያት የተደሰቱባቸውና የተካፈሏቸው መከራዎች ናቸውና። አንድ መንፈሳዊ ሰው አምላኩ መስቀሌን ተሸክሞ ተሸከም ብሎ ከሰጠው የክርስቶስን ስቃይ መካፈል ስለሆነ በደስታና በምስጋና ሊቀበለው ይገባል። ልክ በስጦታዎች ምስጋና እንደሚያቀርብ ሁሉ ለሚቀበላቸው መከራዎችም እንዲሁ ምስጋና ሊሰጥ ይገባዋል። ምክንያቱም መከራም ስጦታ ነው። ብዙዎቹ መከራ ሲደርስባቸው በስቃዮችና በሕመሞች ላይ ያተኩራሉ። መንፈሳውያን ግን የሚያተኩሩት አምላካችን እግዚአብሔር እነዚህን መከራዎች እንዲደርሱብን የፈቀደው ለምንድን ነው በሚለው ላይ ነው። በምንቀበላቸው በሁሉም መከራዎች ውስጥ መልካም የሆነ ነገር አለ። በውስጣቸው ያለውን መልካም ነገር ወዲያውኑ ማየት ባንችል እንኳን መልካም የሆነ ነገር በውስጣቸው የለም ማለት አይደለም። ምክንያቱም በዓይናችን ማየት ያልቻልነውን ነገር በእምነት ማየት እንችላለንና ነው። ከነቢዩ ዮናስ ሐዘኖችና መሰናክሎች ብዙ ትምህርት መማር እንችላለን። ዮናስ በዓሣ አንበሪ ተውጦ በነበረ ጊዜ እግዚአብሔርን አመስግኗል። አዎን አመስግኗል። ምክንያቱም ከሽሽት የጠበቀውና ተልእኮ እንዲፈጸም ለነነዌ ድህነት እንዲያለቅስ ያደረገው ብቸኛው መንገድ ይህ ምስጋናው ነው። ዮናስ ለራሱ ጥላ የሰጠችው ቅል በደረቀች ጊዜ አዝኖ እንደነበር እናስታውሳለን። ነገር ግን መንፈሳዊ እይታውን አርቆ ካስተዋለ የዛፏ መድረቅ ከእግዚአብሔር ጋር ለሚፈጸመው እርቅ መነሻና እግዚአብሔርን ስለደረሰበት መከራም ሊያመሰግን ከሚገደድበት ነገር አንዱ መሆኑን እናስተውላለን። የቅዱስ እንጦንስ አባት መሞት ምስጋና ለማቅረብ ምክንያት ይሆን ነበር። በአሁኑ ሰዓት ለአባቱ ሞት ምክንያት ምስጋና የሚያቀርብ ልጅ የት አለ? ቅዱስ እንጦንስ በአባቱ መሞት ምክንያት ምስጋና ማቅረቡ ተገቢ ካልነበረ ማመስገን የሚገባን እኛ ነበርን። ምክንያቱም የዚህ ሰው አባት መሞት ይህን ጻድቅና ቅዱስ ወጣት በምድራዊ ሕይወት አስቸጋሪነት ላይ በትኩረት እንዲያስብበት አድርጎታል። ወደ ምንኩስና ሕይወት እንዲገባ በቅድሚያ ያነሳሳው ይህ ነበር። በአባቱ ሞት ጊዜ ወደ አባቱ አካል መመልከትና ክብርህ፣ ኃይልህና ባለጸግነትህ ወዴት አለ? ያለ ፈቃድህም ከዚህ ዓለም በሞት ተነጠቅ። ስለዚህ ሞት እኔን ያለ ፈቃዴ ከመውሰዱ በፊት እኔው በራሴ ፈቃድ እሄዳለሁ በማለት ይህንን መልአካዊ ስርዓት የሆነ የምንኩስና ሕይወት መሰረተልን። ዓለምንም ትቶ የመነኮሳት ሁሉ አባት ለመሆን በቃ። ፍቁረ እግዚእ ዮሐንስ ወደ ፍጥሞ ደሴት በመሰደዱ ምክንያት እግዚአብሔርን ማመስገን አለብን ብላችሁ ታስባላችሁን? ያለምንም ጥርጥር መልሱ አዎ ነው። ምክንያቱም በስደቱ የተቀበለው መከራ በጌታ ቀን በመንፈስ ነበር ብሎ በራእይ 1:10 እንደጻፈው መንፈሱን ለጌታ አስነስቶ በስደቱ ወቅት ሰማያት ተከፍተው የእግዚአብሔርንም ዙፋን በሰማያዊ ኃይላት ተከቦ ተመለከተ። በመጨረሻም የሆነውን ሁሉ አይቶ የራእይ መጽሐፍን ጻፈ። የዮሐንስ የስደት ወቅት የሕይወቱ ምርጥ ጊዜና ምስጋና የሚገባው ዋና ጉዳይም እንደነበር ጥርጥር የለውም። ተስፋችንና ራእያችን በችግሮቻችን ብዛት ተወስኖ የሚቀር ሳይሆን ከእነርሱ የሚመጣውን ውጤት ለመቀበል አርቆ የሚመለከትና እግዚአብሔር ከእነርሱ ያዘጋጀውን ታላቅ በጎ ነገር የሚጠብቅ ነው። ችግርን በራሱ ማመስገን ባንችል እንኳን ችግሩ ወደ መልካም እንደሚቀየር በማመን እናመስግን።
የዓለም ሰዎች በተለያዩ ሐዘኖችና መሰናክሎች ውስጥ በሚወድቁ ጊዜ የምስጋና ስሜቶቻቸውን ሊያጡ ይችላሉ። ከመካከላቸውም አንዱን ለእግዚአብሔር ምስጋና እንዲያቀርብ ጠይቀው በቁጣና በንዴት ለምኑ ነው የማመሰግነው? በውስጤ ያለው ብሶት አይታይህምን? ብሎ ሊመልስልህ ይችላል። ነገር ግን ቅዱሳት የሆኑ የእግዚአብሔር ልጆች በእንደዚህ አይነት ነገሮች አይጨነቁም። ምክንያቱም ብቸኛ ጭንቀታቸው ከእግዚአብሔር መለየታቸው ብቻ ነው። ስለዚህ ከእርሱ ጋር እስከኖሩ ድረስ ግን ቋሚ ለሆነ የምስጋና ሕይወት ይህ በቂያቸው ነው። በእያንዳንዱ ሁኔታ በድህነታቸው፣ በባለጠግነታቸው፣ በሕመማቸውና በጤንነታቸው፣ በሕይወታቸውና በሞታቸው ጊዜ እግዚአብሔርን ያመሰግኑታል። እነዚህ ሰዎች ዋና ዓላማቸው የሆነውን ከእግዚአብሔር ጋር ያላቸውን ግንኙነት ባለማጣታቸው ሁልጊዜ ደስተኞችና ሐሴትን የተሞሉ ሆነው ታያቸዋለህ። በዚህ ሁሉ ምክንያት ሁልጊዜ ያመሰግናሉ። እያንዳንዳቸውም ሁሉን ነገር አጥቼ እግዚአብሔር ብቻ ቢቀረኝ ይህ በቂዬ ነው፣ እግዚአብሔር ለኔ ሁሉ ነገሬ፣ ሁሉ በሁሉ ስለሆነ የሚያስፈራኝ የለም፣ ለዚህም አመሰግናለሁ ይላሉ። እግዚአብሔርን ያመሰግናል። ምስጋና የሚያስፈልገው ማንኛውም ነገር አይመለከትም። ነገር ግን በእርሱ ስለሚደርስበት ስለ ሁሉም ነገር ነገር ሁሉ ለበጎ ነው ይላል። ሰላም የዩቲዩብ ቻናላችን ቤተሰቦች፣ ዛሬ በዚህ ቪዲዮ ውስጥ የምስጋና ሕይወት ምን እንደሆነና እንዴት ማመስገን እንዳለብን እንማማራለን። የምስጋና ሕይወት የሚኖር ሰው የተደረገለትን ስራና የተፈጸመለትን መልካም ነገር ሁሉ የማይረሳ፣ ለዚህም ምስጋናውን በደስታ የሚገልጽ አዋቂ ሰው ነው። ለእግዚአብሔርና ለሰዎች የሚያቀርበው ምስጋና በልቡ ጽላት ላይ ተጽፎ የተቀመጠ በመሆኑ ምስጋና ከአንደበቱ ፈጽሞ ጠፍቶ አያውቅም። ኢየሱስ ክርስቶስ ካነጻቸው ከ10 ለምጻሞች መካከል አንዱን ባርኮታል። ከእነርሱም አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። እያመሰገነውም በእግሩ ፊት በግንባሩ ወደቀ። ኢየሱስም መልሶ 10ሩ አልነጹምን? ዘጠኙስ ወዴት አሉ? ከዚህ ከልዩ ወገን በቀር እግዚአብሔርን ሊያከብሩ የተመለሱ አልተገኙም አለ። ስለዚህ ለተደረገልን ነገር ምስጋና ስታቀርብ እግዚአብሔር እያከበርህ ላንተ የተሰጠህን ፍቅሩን እና ትሕትናውን እየገለጽ መሆንህን ተረዳ። እግዚአብሔር በማንም በኩል አንድ መልካም ነገር ካደረገልህ እግዚአብሔር በተጨማሪ ያን መልካም ነገር እንድትቀበል ምክንያት ለሆነህ ሰውም ምስጋና ስጥ። ብዙ ሰዎች በየዕለቱ መጀመሪያና መጨረሻ ላይ፣ በታላላቅ ክብረ በዓላት ላይ እና በሕይወታቸው በሚያጋጥሟቸው ዋና ዋና ጊዜያት ላይ ብቻ እግዚአብሔርን ምስጋና ይሰጣሉ። ነገር ግን ሁልጊዜ ስለ ሁሉ አመስግኑ ተብሎ በኤፌሶን 5:20 ላይ እንደተጻፈው በቀዳሚነት የምንመራበት ቢሆንም የምስጋና ሕይወት የራሱ ባህሪያት አሉት። ሁልጊዜ አመስግኑ። ለእግዚአብሔር ምስጋና ስናቀርብ ጊዜና ወቅት ጠብቀን በተለየ ጊዜ ሳይሆን ሁልጊዜ መሆን አለበት። ምስጋናውም ደግሞ የማያቋርጥ እስከሆነ ድረስ መላ የሕይወት ዘመንን ያጠቃልላል። መላ ሕይወትን ከሚያጠቃልል የምስጋና ሕይወት ጋር ተመሳሳይ የሆነ ትምህርት በመጀመሪያዊቱ ወደ ተሰሎንቄ ሰዎች መልእክት ውስጥ ሁልጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ ተብሎ በአምስተኛው ምዕራፍ ከ16 ቁጥር እስከ 18 ባለው ተገልጿል። ይህ ትምህርት የምስጋና ጸሎት ጸሎቶችን ሁሉ እንደሚመራ ያስረዳል። የሰርክና የነግ ጸሎቶችን ጨምሮ ሁሉም የቤተክርስቲያን ስርዓቶችና አገልግሎቶች የሚጀምሩት በምስጋና ጸሎት ነው። እግዚአብሔርን ሁልጊዜ በማለዳ፣ በቀትር እና በማታ እናመሰግነዋለን። እንደ መዝሙረኛው ዳዊትም ስለ ቅን ፍርድህ ለምስጋና በሌሊት እነሳለሁ እንላለን። ከአጠቃላይ የምስጋና ጸሎት በተጨማሪ በሰዓት ከፋፍለን እናመሰግነዋለን። በመጀመሪያው ሰዓት ጸሎት ላይ ዘላለማዊው ንጉሥ ሆይ ሌሊቱን በሰላም አሳልፈህ ቀኑን ባርከህ ስለሰጠኸን እናመሰግንሃለን እንለዋለን። ሌሊቱን በሰላም ጠብቆ በሕይወታችን አዲሱን ቀን ስለሰጠን እናመሰግነዋለን። በሦስተኛው ሰዓት ጸሎት ላይ በእያንዳንዳችን ላይ በደቀ መዛሙርቶችህ ላይ በተከበሩት ሐዋርያቶችም ላይ ቅዱስ መንፈስህን እንደ እሳት ልሳኖች አፍስሰህ በዚህ በተቀደሰች ሰዓት ለጸሎት ስላነሳሳህን እናመሰግናለን እንላለን። በስድስተኛው ሰዓት ላይ የአምላካችን እና የመድኃኒታችን የኢየሱስ ክርስቶስ አባት ገናናው ንጉሳችን ሆይ እናመሰግንሃለን። የአንድያ ልጅህን የመከራ የጸሎት እና የእረፍት ሰዓት የምናስብበት ስላዘጋጀህ እናከብርሃለን እንለዋለን። ፀሐይ ስትጠልቅም ተወዳጁ ንጉሳችን ሆይ ይህ ቀን በሰላም እንዲያልፍ ስለፈቀድህልንና በምስጋና ወደዚህ ምሽት ስላደረሰን ፀሐይም እስክትጠልቅ ድረስ ብርሃን እንድናይ ስላበቃህን እናመሰግናለን እንላለን። እግዚአብሔርን በሰላም ስላለፈችው ስለ እያንዳንዷ ሰዓት እናመሰግነዋለን። ይህም በእያንዳንዱ ጸሎት መጀመሪያ ላይ ሆነ በተወሰኑ ጊዜያት ላይ ሳይቋረጥ የሚሰጥ ምስጋና ነው። ስለ ሁሉ አመስግኑ። ቤተክርስቲያናችን የቀብር ስርዓትን እንኳን ሳይቀር የምትጀምረው በምስጋና ጸሎት ነው። ሐዋርያው ቅዱስ ጳውሎስ በቃል ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ብሎ ወደ ቆላስያስ ሰዎች ምዕራፍ 3 ቁጥር 17 ላይ እንደጻፈው በማንኛውም ጊዜ በምንም አይነት ሁኔታ ውስጥ ሆነን ስለ ሁሉም ነገር እግዚአብሔርን እናመሰግነዋለን። ስለዚህ እግዚአብሔር ሁልጊዜ ብቻ ሳይሆን ስለ ሁሉም ነገር ጭምርም ማመስገን ያስፈልጋል። ምክንያቱም ሐዋርያው እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ብሎ በሮሜ መልእክቱ ምዕራፍ 8 ቁጥር 28 ላይ እግዚአብሔርን ያለማቋረጥ በጎ ነገር ያደርግልናል እንዳለ፣ በዚህ ምክንያት እግዚአብሔርን ጥቅማችን ነው እያልን እንጠራዋለን። እርሱ ከበጎ ነገር ውጪ አያደርግም። በዚህ የሚያምን ሰውም ከእግዚአብሔር የሚመጣውን ማንኛውንም ነገር ሁሉ በደስታ ከመቀበሉም በላይ በእምነት ነገር ሁሉ ለበጎ እንዲደረግ አውቃለሁ ይላል። እግዚአብሔርም ያመሰግናል። ነገር ግን አንዳንድ ሰዎች ከእግዚአብሔር የሚመጣ ሁሉ በጎ እንደሆነ ያለመጠራጠር እናምናለን። ነገር ግን ከሰዎች የሚመጣውንና ሙሉ ለሙሉ በጎ ሊሆን የማይችለውን እንዴት እናምናለን ብለው ሊጠይቁና ሊናገሩ ይችላሉ። ለእነዚህ ሰዎች ሰዎች ለእኛ ያላቸው አመለካከት በጎ ከሆነ በጎ ሆኖ ወደ እኛ ይደርሳል፣ በጎ ካልሆነ ግን እግዚአብሔር ይለውጠዋል፣ በመጨረሻም በጎ ሆኖ ወደ እኛ ይደርሳል እንበላቸው። የጻድቁ የዮሴፍ ወንድሞች እርሱን እንደ ባሪያ በሸጡት ጊዜ ስራቸው በራሱ ክፋት፣ ፍቅር ማጣት፣ ጭካኔና ምቀኝነትን ነበር። ነገር ግን እግዚአብሔር ያንን ክፋት ስራቸውን ወደ በጎ ስለመለወጥ ዮሴፍ በፈርዖን ቤት ላይ ተሹሞ ሕዝቡም ሁሉ ለቃሉ ታዛዥ ሆነው ነበር። በዚህ ጊዜ በፈርዖን መንግስት ሁለተኛ ባለስልጣን የነበረ ሲሆን በግብፅ ቆይታውም የብዙ ሰዎችን ሕይወት አትርፏል። ከዚህ በመነሳትም ዮሴፍ ለወንድሞቹ እናንተ ክፉ ነገርን አሰባችሁብኝ፣ እግዚአብሔር ግን ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው ብሎ በዘፍጥረት ምዕራፍ 45 ላይ እንደተጻፈው የእግዚአብሔር ልጆች ሁልጊዜ ደስተኞች በመሆናቸው ስለ ሁሉ ነገር እርሱን ያመሰግኑታል። ሲያመሰግኑትም አመስግኑ የሚለውን ትእዛዝ እንደ ግዴታ በመመልከት አይደለም። ምክንያቱም በግዴታ የሚደረግ ምስጋና እውነተኛ ምስጋና አይደለም። ነገር ግን እግዚአብሔርን በእውነተኛ ምስጋና የሚያመሰግኑ ሁሉ ከልባቸው በሙሉ ፈቃድ ያመሰግኑታል። እግዚአብሔር መጥፎ የሆነ ነገር ሁሉ በእነርሱ ላይ እንዲደርስባቸው እንደማይፈቅድ ከሚገጥሟቸው ችግሮች ሁሉ ክብር በመሆን እንደሚጠብቃቸውና በስራቸው ሁሉ እገዛን እንደሚያደርግላቸው ፍጹም የሆነ እምነት አላቸው። ስለዚህ ወደፊት ከምስጋና ጋር ግንኙነት ስላላቸው ምግባራትን በምንነጋገርበት ጊዜ እንደምናየው የምስጋና ሕይወት በእምነት ሕይወት የታገዘ ነው።
ሰው እግዚአብሔርን በቃላት ማመስገን ይችላል። ነቢዩ ዳዊት የመድኃኒትን ጽዋ እቀበላለሁ፣ የእግዚአብሔርንም ስም እጠራለሁ፣ በሕዝብ ሁሉ ፊት ስእለቴን ለእግዚአብሔር እፈጽማለሁ ብሎ በመዝሙር 116 ከቁጥር 13 እስከ 14 ድረስ እንዳስተማረን የምስጋና መስዋዕት ወይም የስዕለት መስዋዕት ማቅረብ ይቻላል። ምስጋና የተለያዩ ደረጃዎች አሉት። የእግዚአብሔር ልጆች በሕይወታቸው ውስጥ የሚፈጽሙት ምስጋና በተለያየ ደረጃ የሚፈጸም ነው። ከነዚህ ውስጥ ትንሹ ማንም ሰው መልካምነታቸውንም ጥቅማቸውን ለማይጠራጠርባቸውና ማራኪ ለሆኑ መልካም ነገሮች የሚሰጥ ምስጋና ነው። አንዳንድ ሰዎች ከነዚህ ውጪ ለሆኑት ነገሮች ምናልባት ላያመሰግን ይችላሉ። እነዚህ ሰዎች የተለያዩ የደስታ አይነቶች ሊያሳልፉ ሌሎች መልካም ነገሮችንም ተፈጥሯዊና የተለመዱ ምስጋናም ከሚያስፈልጋቸው አድርገው ሊመለከቷቸው ይችላሉ። ነገር ግን ትንሽ በሆነው ነገር ምስጋና ሊሰጠው የሚገባው ከፍተኛ ምስጋና ደረጃ አለ። እንደ ካንሰር ካለ አደገኛ ሕመም መዳንን ምክንያት በማድረግ የሚሰጥ ምስጋና በምስጋና ሕይወት ውስጥ የተለመደ የምስጋና ደረጃ ነው። ነገር ግን አንድ ሰው ከጉንፋን ወይም ከቀላል ብርድ በመዳኑ ምክንያት ካመሰገነ በሕይወቱ ውስጥ ለብዙ ነገር ወይም ለትንንሽ ነገሮች የሚያመሰግን መሆኑን ያመለክታል። በትንንሽ ነገሮች የምናመሰግን ከሆነ እግዚአብሔር በብዙ ነገር ላይ ገዢዎች አድርጎ ይሾመናል። ቅዱሳን አባቶች ጸጋ ያለ ምስጋና አያድግም ሲሉ እንደተናገሩት ምስጋና የማያቋርጥ በረከት ያለውና በረከቱም ሁልጊዜ የሚያድግ መሆኑ የምስጋና ጥቅሞች ብዙዎች መሆናቸውን ያሳያል። ስውር ለሆነውና ለማይታየው በረከትም የሚሰጥ ምስጋና ደግሞ አለ። እግዚአብሔር እኛን ካለመጠበቁና ለእኛ ካለመጨነቁ የተነሳ ሳይሆን ለጥቅማችን ሲባል ሊደርሱብን የሚችሉት መከራዎችና ችግሮች ምስጋና ይገባል። ማየት ባንችልም እንኳን እግዚአብሔር እንደሚያደርገው ሙሉ ለሙሉ ለምናምንበት ስራ ምስጋና ይገባል። ያለምንም ጥርጥር ሰይጣን እኛን ለመጉዳት እና ለመጣል ከፍተኛ ስራውን እየሰራ ባለበት በአሁኑ ሰዓት ደህና ከሆንን እኛ የማናውቀውን የሰይጣን ተንኮል እግዚአብሔር ስላቆመልን ነውና በእግዚአብሔር ባለፍናቸው መከራዎች ውስጥ እግዚአብሔርን እናመስግነው። ነገር ግን ወደ እኛ ከመድረሳቸው በፊት በመንገድ ያስቀራቸው ብዙ ችግሮች እንዳሉ ደግሞ መዘንጋት የለብንም። እነዚህን ችግሮች እኛ ባናውቃቸውም ከእነርሱ ስለጠበቀን ግን እግዚአብሔርን እናመሰግነዋለን። እግዚአብሔርን ስላዳነን የምናመሰግነው ምስጋና ከደረሰብን ችግር ስለሚያድነን ሲሆን ስለጠበቀን የምንሰጠው ምስጋና ግን ማየት ከማንችለው ችግር ስለሚጠብቀን ነው። በእግዚአብሔር ጊዜ ዘግይተን ለምናውቃቸው ወይም ፈጽመን ልናውቃቸው ለማንችላቸው የእርሱ ስውር እውቀት ለሆኑት ነገሮች እናመስግነው። በዚህ ሁል ጊዜ ምስጋና ከፍቅር ጋር ሊዋሃድ ይገባዋል። ሌላው የምስጋና ደረጃ አንድ ሰው መላ ሕይወቱ በምንም አይነት ሁኔታ ውስጥ ቢኖር እንኳን ሁልጊዜ ስለ ሁሉም ነገር ምስጋና የሚሰጥበት ደረጃ ነው። ቋሚ የሆነ ምስጋና የተለየ ምክንያት አይፈልግም። ነገር ግን በእግዚአብሔር ጥበቃ ስር የምንኖር ልጆቹ መሆናችንና ይህ የእግዚአብሔር ልጅነት ራስን ለእግዚአብሔር ከማስገዛት ሕይወት ጋር መስማማቱ በቂ ነው። ስለዚህ ምስጋናችን እኛ በምናገኛቸው የተለያዩ ገጠመኞች ላይ የተመሰረተ መሆን የለበትም። ስለደረሱባችሁ መከራዎችም አመስግኑ። ከፍተኛው የምስጋና ደረጃ በመከራ ሰዓት ማመስገን ነው። እግዚአብሔርን ከደረሱብን መከራዎች ስላዳነን እናመሰግነዋለን። ይህም ምስጋና ትንሹ የምስጋና ደረጃ ነው። ከዚህ የሚበልጠው ምስጋና ግን ተሸክመናቸው ስለምንኖርባቸው ስለደረሱብን መከራዎች እግዚአብሔር ማመስገን ነው። ይህም ለመልካም እንዲደረግብን በእምነት እናምናለን። መከራዎችን መታገስና መሸከም አንድ ትልቅ ምግባር ነው። በመከራ ውስጥ ማለፍና መከራን መቀበልም እንዲሁ ከታላቅ ምግባር የሚመደብ ሲሆን የበለጠ ጠቃሚው ነገር ግን በመከራ ጊዜ እንደ ግዴታ ሳይቆጥሩ በደስታ ማመስገን ነው። እመኑኝ፣ ስለተቀበልናቸው ስጦታዎች ብቻ የምናመሰግን ከሆነ ፍቅራችንን የምንገልጸው ስጦታዎቹን ለሰጠን ለእግዚአብሔር ሳይሆን ለተሰጡን ስጦታዎች ብቻ ይሆናል። ነገር ግን በመከራ ውስጥ እግዚአብሔርን የምናመሰግን ከሆነ ስጦታዎቹን ሳይሆን ራሱን እግዚአብሔርን መውደዳችንን እናረጋግጣለን። ማለትም እርሱን የምንወደውና ዓላማችን ያደረግነው ሀብት፣ ክብር፣ የተመቻቸ ሕይወት ስለሰጠን ብቻ ሳይሆን የጸጥታና የሰላም ባለቤቶች ስላደረገን፣ ወደ በጎ የሚለውጣቸውን የተለያዩ መከራዎችን ስለሰጠን እንወደዋለን። በእያንዳንዷ ሁኔታ ላይም እናመሰግነዋለን። ከዚህ በተጨማሪ በሕይወታችን ምንም አይነት ችግር ቢከሰትብን እግዚአብሔርን እናመሰግነዋለን። በእግዚአብሔር ጥበቃ ላይ ያለንን እምነት እና ለእርሱ ማቅረብ የሚገባንን ምስጋና የምናውቅበትን ትምህርት ለሚሸረሽሩብን መሰናክሎችም መንገድ አንከፍትላቸውም። እንደዚህ አይነት አጋጣሚዎች በጌታ የምናገኘውን ሰላማችንንና ደስታችንን እንዲነጥቁብን አንፈቅድላቸውም። ይህንን ስናደርግ ውጫዊ ሁኔታችን ምንም ይሁን ምን ሁልጊዜ በጌታ ደስ ይለናል፣ ከእግዚአብሔርና ከሰዎች ጋርም በሰላም እንኖራለን። ይህ የምስጋናችንና የደስታችን በሌሎች ላይ ተጽዕኖ ይፈጥራል። ስለዚህ ሰዎች ስለሚደርሱብን መከራዎች የምናቀርበውን ምስጋናችንን፣ ጸጥታችንንና ደስታችንን ሲመለከቱ ጽናትን ያገኛሉ። በእርግጠኝነት የልባችን ሰላም ሲመለከቱም በሚቀርቡልን መንፈሳዊ መመሪያዎች ይማረካሉ። ነገር ግን ይህን ሁሉ የምናደርገው በሕይወታችን በጠባያችን ለእነርሱ ምሳሌዎች ሆነን ለመገኘት ነው። የመንፈስ ፍሬዎች ፍቅር፣ ደስታ፣ ሰላም ናቸው ተብሎ ተገልጿል። እነዚህን ፍሬያት ያገኘ ለእግዚአብሔር ምስጋና ያቀርባል። በተጨማሪም መከራዎች መንፈሳዊነት ስለሚያጠናክሩ ምስጋና ያስፈልጋቸዋል። ምስጋና አንድን ሰው በጸሎቱ፣ ከእግዚአብሔር ጋር በሚኖረው ግንኙነት፣ በጾሙና በእምነቱ የጠለቀ እንዲሆን ያደርገዋል። የእግዚአብሔር ልጆችን ልቦች ወደ እግዚአብሔር ከፍ አድርጎ ያገናኛል። በመከራ የታጠረ የሕይወት አንድን ሰው በመቶዎች ከሚቆጠሩ ስብከቶችና በርካታ መንፈሳዊ መጽሐፍቶችን ከማንበብ የበለጠ ወደ ንስሐ ሕይወት ይመራዋል። የእግዚአብሔርን እጆች በመከራ ውስጥ ሲሰሩ እናያቸዋለን። መከራ አምላካችንና ስራዎቹን ወደ ሕይወታችን የሚያደርገውን መምጣቱን እና ጥበቃውን ያሳዩናል። መከራ የእግዚአብሔርን ኃይልና ድንቅ ስራዎች እንድናይ ያደርገናል። ያለ መከራ ልናገኛቸው የማንችላቸው መንፈሳዊ ልምዶች ይሰጠናል። ዳግመኛም መከራ ስንዴውን ከእንክርዳድ ለይቶ ቤተክርስቲያን ያጠራታል። ለእነዚህ ለሌሎች ምክንያቶች ሁሉ ስለሚደርሱብን መከራዎች እግዚአብሔርን እናመሰግነዋለን። እነዚህን መከራዎች እንደ በረከት እንቆጥራቸዋለን። በእርግጥ ስለሚደርስበት መከራ የሚያመሰግን ስለ ሌሎች ስለ ሁሉም ነገሮች ያመሰግናል። ስለዚህ እንደዚህ አይነት ሰው የማይናወጥ የምስጋና ሕይወት ይኖረዋል እንጂ ፈጽሞ አያዝንም። ምስጋና የሚገባቸው መከራዎች በምሳሌ አጉልቶ ለማስቀመጥ አባቶቻችን ሐዋርያት ታስረውና ተገርፈው በተፈቱ ጊዜ ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ ተብሎ በሐዋርያት ሥራ ምዕራፍ 5 ቁጥር 41 ላይ እንደተጻፈው፣ ስለዚህ አባቶቻችን ሐዋርያት እነዚህን ሁሉ ስቃዮችና ስድቦች ለእነርሱ የማይገቡ በረከቶች አድርገው ቆጥረዋቸዋል። ምክንያቱም እነዚህን መከራዎች መቀበል የክርስቶስን መከራዎች ከመካፈል የሚቆጠር ነውና። መጽሐፍ ቅዱስ ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም ብሎ በፊልጵስዩስ 1:29 እንደተጻፈው።
ስለዚህ መከራዎች ስጦታዎች ናቸው። ስጦታዎች እስከሆኑ ድረስ ደግሞ ሐዋርያው ቅዱስ ጳውሎስ እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል በሞቱ እንድመስለው ብሎ ወደ ፊልጵስዩስ ሰዎች በምዕራፍ 3 ቁጥር 10 እንደጻፈው እኛስ ለምን አንደሰትባቸው? ለምንስ ምስጋና አናቀርብባቸውም? አባቶቻችን ሐዋርያት የተደሰቱባቸውና የተካፈሏቸው መከራዎች ናቸውና። አንድ መንፈሳዊ ሰው አምላኩ መስቀሌን ተሸክሞ ተሸከም ብሎ ከሰጠው የክርስቶስን ስቃይ መካፈል ስለሆነ በደስታና በምስጋና ሊቀበለው ይገባል። ልክ በስጦታዎች ምስጋና እንደሚያቀርብ ሁሉ ለሚቀበላቸው መከራዎችም እንዲሁ ምስጋና ሊሰጥ ይገባዋል። ምክንያቱም መከራም ስጦታ ነው። ብዙዎቹ መከራ ሲደርስባቸው በስቃዮችና በሕመሞች ላይ ያተኩራሉ። መንፈሳውያን ግን የሚያተኩሩት አምላካችን እግዚአብሔር እነዚህን መከራዎች እንዲደርሱብን የፈቀደው ለምንድን ነው በሚለው ላይ ነው። በምንቀበላቸው በሁሉም መከራዎች ውስጥ መልካም የሆነ ነገር አለ። በውስጣቸው ያለውን መልካም ነገር ወዲያውኑ ማየት ባንችል እንኳን መልካም የሆነ ነገር በውስጣቸው የለም ማለት አይደለም። ምክንያቱም በዓይናችን ማየት ያልቻልነውን ነገር በእምነት ማየት እንችላለንና ነው። ከነቢዩ ዮናስ ሐዘኖችና መሰናክሎች ብዙ ትምህርት መማር እንችላለን። ዮናስ በዓሣ አንበሪ ተውጦ በነበረ ጊዜ እግዚአብሔርን አመስግኗል። አዎን አመስግኗል። ምክንያቱም ከሽሽት የጠበቀውና ተልእኮው እንዲፈጸም ለነነዌ ድህነት እንዲያለቅስ ያደረገው ብቸኛው መንገድ ይህ ምስጋናው ነው። ዮናስ ለራሱ ጥላ የሰጠችው ቅል በደረቀች ጊዜ አዝኖ እንደነበር እናስታውሳለን። ነገር ግን መንፈሳዊ እይታውን አርቆ ካስተዋለ የዛፏ መድረቅ ከእግዚአብሔር ጋር ለሚፈጸመው እርቅ መነሻና እግዚአብሔርን ስለደረሰበት መከራም ሊያመሰግን ከሚገደድበት ነገር አንዱ መሆኑን እናስተውላለን። የቅዱስ እንጦንስ አባት መሞት ምስጋና ለማቅረብ ምክንያት ይሆን ነበር። በአሁኑ ሰዓት ለአባቱ ሞት ምክንያት ምስጋና የሚያቀርብ ልጅ የት አለ? ቅዱስ እንጦንስ በአባቱ መሞት ምክንያት ምስጋና ማቅረቡ ተገቢ ካልነበረ ማመስገን የሚገባን እኛ ነበርን። ምክንያቱም የዚህ ሰው አባት መሞት ይህን ጻድቅና ቅዱስ ወጣት በምድራዊ ሕይወት አስቸጋሪነት ላይ በትኩረት እንዲያስብበት አድርጎታል። ወደ ምንኩስና ሕይወት እንዲገባ በቅድሚያ ያነሳሳው ይህ ነበር። በአባቱ ሞት ጊዜ ወደ አባቱ አካል መመልከትና ክብርህ፣ ኃይልህና ባለጸግነትህ ወዴት አለ? ያለ ፈቃድህም ከዚህ ዓለም በሞት ተነጠቅ። ስለዚህ ሞት እኔን ያለ ፈቃዴ ከመውሰዱ በፊት እኔው በራሴ ፈቃድ እሄዳለሁ በማለት ይህንን መልአካዊ ስርዓት የሆነ የምንኩስና ሕይወት መሰረተልን። ዓለምንም ትቶ የመነኮሳት ሁሉ አባት ለመሆን በቃ። ፍቁረ እግዚእ ዮሐንስ ወደ ፍጥሞ ደሴት በመሰደዱ ምክንያት እግዚአብሔርን ማመስገን አለብን ብላችሁ ታስባላችሁን? ያለምንም ጥርጥር መልሱ አዎ ነው። ምክንያቱም በስደቱ የተቀበለው መከራ በጌታ ቀን በመንፈስ ነበር ብሎ በራእይ 1:10 እንደጻፈው መንፈሱን ለጌታ አስነስቶ በስደቱ ወቅት ሰማያት ተከፍተው የእግዚአብሔርንም ዙፋን በሰማያዊ ኃይላት ተከቦ ተመለከተ። በመጨረሻም የሆነውን ሁሉ አይቶ የራእይ መጽሐፍን ጻፈ። የዮሐንስ የስደት ወቅት የሕይወቱ ምርጥ ጊዜና ምስጋና የሚገባው ዋና ጉዳይም እንደነበር ጥርጥር የለውም። ተስፋችንና ራእያችን በችግሮቻችን ብዛት ተወስኖ የሚቀር ሳይሆን ከእነርሱ የሚመጣውን ውጤት ለመቀበል አርቆ የሚመለከትና እግዚአብሔር ከእነርሱ ያዘጋጀውን ታላቅ በጎ ነገር የሚጠብቅ ነው። ችግርን በራሱ ማመስገን ባንችል እንኳን ችግሩ ወደ መልካም እንደሚቀየር በማመን እናመስግን። የዓለም ሰዎች በተለያዩ ሀዘኖችና መሰናክሎች ውስጥ በሚወድቁ ጊዜ የምስጋና ስሜቶቻቸውን ሊያጡ ይችላሉ። ከመካከላቸውም አንዱን ለእግዚአብሔር ምስጋና እንዲያቀርብ ጠይቀው በቁጣና በንዴት ለምኑ ነው የማመሰግነው? በውስጤ ያለው ብሶት አይታይህምን? ብሎ ሊመልስልህ ይችላል። ነገር ግን ቅዱሳት የሆኑ የእግዚአብሔር ልጆች በእንደዚህ አይነት ነገሮች አይጨነቁም። ምክንያቱም ብቸኛ ጭንቀታቸው ከእግዚአብሔር መለየታቸው ብቻ ነው። ስለዚህ ከእርሱ ጋር እስከኖሩ ድረስ ግን ቋሚ ለሆነ የምስጋና ሕይወት ይህ በቂያቸው ነው። በእያንዳንዱ ሁኔታ በድህነታቸው፣ በባለጠግነታቸው፣ በሕመማቸውና በጤንነታቸው፣ በሕይወታቸውና በሞታቸው ጊዜ እግዚአብሔርን ያመሰግኑታል። እነዚህ ሰዎች ዋና ዓላማቸው የሆነውን ከእግዚአብሔር ጋር ያላቸውን ግንኙነት ባለማጣታቸው ሁልጊዜ ደስተኞችና ሐሴትን የተሞሉ ሆነው ታያቸዋለህ። በዚህ ሁሉ ምክንያት ሁልጊዜ ያመሰግናሉ። እያንዳንዳቸውም ሁሉን ነገር አጥቼ እግዚአብሔር ብቻ ቢቀረኝ ይህ በቂዬ ነው፣ እግዚአብሔር ለኔ ሁሉ ነገሬ፣ ሁሉ በሁሉ ስለሆነ የሚያስፈራኝ የለም፣ ለዚህም አመሰግናለሁ ይላሉ። ለዚህ ነው ሐዋርያው ቅዱስ ጳውሎስ ስለዚህ ነው ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል ብሎ ወደ ሁለተኛው ቆሮንቶስ ምዕራፍ 12 ቁጥር 10 ላይ የጻፈው። ጭንቀት ወደ እግዚአብሔር የበለጠ ስለሚያቀርበው ደስ ይለዋል። በዚህ ጊዜም ፈጥኖ ስደክም ያን ጊዜ ኃይለኛ ነኝና ይላል። ከዚህ በተጨማሪም ከተቋቋማቸው መከራዎች አክሊሎችን ይቀዳጃል። አንድ መንፈሳዊ ሰው ስቃይ የተሞላበት መከራ ቢደርስበት ከዚህ መከራ ባሻገር በጎ ነገር ባይኖር ኖሮ እግዚአብሔር ይህ እንዲደርስብኝ አይፈቅድም ነበር፣ ስለዚህ በደስታ እቀበለዋለሁ ይላል። ወሰን የሌለው ምስጋና። አንድ ሰው እውነተኛ የምስጋና ሕይወት ከኖረ በሚተነፍሰው በእያንዳንዱ ትንፋሽ፣ በሚራመደው በእያንዳንዱ እርምጃ፣ በሚሰራው በእያንዳንዱ ስራና ወደ እርሱ በሚመጣው በእያንዳንዱ ነገር እግዚአብሔርን ያመሰግናል። ምስጋና የሚያስፈልገው ማንኛውም ነገር አይመለከትም። ነገር ግን በእርሱ ስለሚደርስበት ስለ ሁሉም ነገር ነገር ሁሉ ለበጎ ነው ይላል።